ገና በማለዳ ጭጋግ በከበበው ዝናባማ የአየር ጸባይ አካባቢው በቦምብ ውርጅብኝ መናጥ ጀምሯል። ታዲያ እናት በጠዋቱ ምን ማድረግ እንዳለባት ጨንቋታል። ግራ በመጋባት ስሜት ውስጥም ተውጣለች። አባት ደግሞ ከቤቱ መስኮት ጠርዝ ላይ ሆኖ የሚሆነውን በፍርሃት አሻግሮ ይመለከታል። ብልጭታ እያሳየ እንደ መብረቅ የሚወርዱት የቦምብ ናዳዎች መዝነባቸውን ቀጥለዋል። ፊት ለፊት ያለው መንገድም በፍጥነት በሚሮጡና በሚዋከቡ ሰዎች ተሞልቷል። ይህ ታሪክ በእውነቱ የታዋቂው የፊልም actor የስቴቨን ስፒልበርግ የፊልም script ሊመስል ይችላል። ነገር ግን በወቅቱ ከታላቋ ብሪታንያ ጋር በሚደረገው ጦርነት በመቶ ሺህ የሚቆጠሩ የሰርቢያ ተወላጆችን ሰለባ ያደረገውና በኔቶ የታገዘው ጥቃት ለ78 ተከታታይ ቀናት የቀጠለበት ጊዜም ነበረ። በዚህ ሳቢያም ትንሹ ጆኮቪች 12ኛ የልደት በዓሉን በአካባቢው በሚገኝ አነስተኛ የቴኒስ መጫወቻ ላይ ለማክበር ተገዶም ነበረ። በዚህ ጊዜ ነበር ብዙ የቅርብ የሚላቸውን አብሮ አደጎቹን በጦርነቱ ያጣው። በእውነቱ ያ ሳይሆን አይቀርም ይላል ለሕይወቴ የተለየ ምልከታና እይታ እንዲኖረኝ ያደረገው ቆራጡ የሰርቢያ ተወላጅ ኖቫክ ጆኮቪች።
Djokovic, or Supernova, or Nole as he is popularly nicknamed, is a 20-time Grand Slam champion and one of the most controversial sportsmen in the world.
ላለፉት አስርተ ዓመታት በላይ በቴኒሱ ስፖርት ዓለም በወንዶች የሜዳ ቴኒስ ውድድር ሶስት ስሞች ገናና ሆነው ቆይተዋል። ሮጀር ፌዴረር፣ ራፋኤል ናዳል እና ኖቫክ ጆኮቪች። ሶስቱም ለ20 ጊዜያት የግራንድ ስላም አሸናፊ በመሆን ክብረ ወሰን ተጋርተዋል። አሁንም ግን ከሁለቱ በተሻለ በወጥ አቋም በርካቶችን እያስገረመ የሚገኘው ኖቫክ ጆኮቪች ክብረ ወሰኖችን በብቸኝነት መሰባበሩን ቀጥሏል። ኖል እያሉ ያቆላምጡታል። በተለይ ደግሞ ቀልድ አዋቂነቱን ለመመስከር ደግሞ ጆከር ወይም ቀልደኛው እያሉ ይጠሩታል ጓደኞቹ።
A šta najviše voliš u tenisu?
Pa najviše volim u tenisu forehand, backhand i voleje. S njima pobeđujem ove protivnike.
Šta ti je cilj u tenisu?
Cilj u tenisu mi je da postanem prvak.
ትንሹ ጆኮቪች ሰባተኛ ዓመቱ ላይ የተናገረው ህልሙ ዛሬ እውን ሆኗል። አሁን የዓለም ቁጥር አንድ የሜዳ ቴኒስ ተወዳዳሪ እሱ ነው። ኖቫክ ጆኮቪች የተወለደው በቀድሞዋ ዩጎዝላቪያ በአሁኗ ሰርቢያ ቤልግሬድ እንደ አውሮፓውያን አቆጣጠር በ1987 ነው። ከሰርቢያዊ አባቱና ከክሮሺያዊ ከሆነችው እናቱ የተገኘው ጆኮቪች ማርኮና ጆርጂ የተባሉ ታናናሽ ወንድሞች ያሉት ሲሆን በአሁኑ ሰዓትም ሁለቱም የፕሮፌሽናል የቴኒስ ተጫዋቾች ናቸው። ጆኮቪች የሜዳ ቴኒስን መጫወት የጀመረው ገና በ4 ዓመት ዕድሜው ነው። ወላጆቹ ለሚወዱት ልጃቸው አነስተኛ የሆነች ራኬትና በልጆች እጅግ ተመራጭ የሆነችውን ትንሿን አረንጓዴ ኳስ በስጦታ ካበረከቱለት በኋላ አብዛኛው ጊዜውን የሚያሳልፍበት የጨዋታ ምርጫው ሆኗል። ትንሹ ጆኮቪች ገና በ7 ዓመቱ የተናገረው ህልሙ ዛሬ እውን ሆኗል። በጊዜው ታዋቂ የነበረው የቴኒስ ተጫዋች ጄሲና ጄንሲች ከታዳጊው ኖቫክ ጆኮቪች ጋር ለ6 ዓመታት ያህል አብሮት በመስራት ተስፋ የሚጣልበት እድገት በአጭር ጊዜ ውስጥ እንዲያሳይ ረድቶታል። የተሻሉ ውድድሮችን ማዘጋጀትና መጨመር ደግሞ የተሻለው አማራጭ መሆኑን ተገንዝቧል። በ1999 እንደ አውሮፓውያን አቆጣጠር የ12 ዓመት ታዳጊ ሳለ በቅርቡ የሚያውቀውን ኒኮላ ፔርሲችን በማናገር ወደ ፔሊክ ቴኒስ አካዳሚ እንዲገባም አድርጎታል። በዚያም ለ4 ዓመት ያክል ቆይታ ካደረገም በኋላ ልክ የ14 ዓመት ታዳጊ ሳለ ዓለም አቀፍ ውድድሮችን በመካፈል የአውሮፓ ሻምፒዮንሺፕን በግሉ ለሁለትና በቡድን በመጣመር ማሸነፍ ችሏል። ጆኮቪች ሰርቢያን ቋንቋ፣ እንግሊዝ፣ French፣ ጀርመንኛና ጣሊያንኛን አቀላጥፎ ይናገራል። የወደፊት ባለቤቱ ከሆነችው ጄሊና ሪስቲክ ጋር ገና በ high school ትምህርት ቤት የተዋወቁ ሲሆን በ2005 የፍቅር አጋሩ ከሆነች በኋላ በ September ወር በ2014 እንደ አውሮፓውያን አቆጣጠር ጋብቻቸውን ፈጽመዋል። የመጀመሪያ ወንድ ልጃቸውንም እንደ አውሮፓውያን አቆጣጠር October 2014 ያገኙ ሲሆን በ2017 ደግሞ ሁለተኛ ሴት ልጃቸውን አግኝተዋል። ጆኮቪች የህይወት ዘይቤውን ሲናገር፣ እኔ ብዙውን ጊዜ ለምግብና ለስፖርታዊ እንቅስቃሴ እንደምሰጠው ትኩረት ሁሉ ለእረፍትና ለእንቅልፍ ሰዓቴም የተለየ ቦታ አለኝ ብሏል። በየቀኑም ለ20 ደቂቃ ያህል የሚመሰጥበት የዮጋ ጊዜ ያለው ሲሆን የሚጠብቀው ማንኛውም ጨዋታ በፊት ሁልጊዜም የዮጋ የምስጠት ደቂቃዎችን ያሳልፋል። ጠንካራ የሆነ የስፖርት አመጋገብ ስርዓትን በመከተል የሚታወቀው ጆኮቪች ቀለል ያሉ ምግቦችን ምርጫው ያደርጋል። 1 ሜትር ከ88 የሚረዝመውና 80 ኪሎ ግራም የሆነው ጆኮቪች ኑሮውን እዛው ሰርቢያ ውስጥ በማድረግ ባሰራው እጅግ ቅንጡ የሚባል ቤት ውስጥ ባለቤቱ ጋር ኑሮውን አድርጓል። የተጣራ ዓመታዊ ገቢውም 175.3 ሚሊዮን ዶላር ይገመታል። 2.2 ሚሊዮን ዶላር የሚገመቱ አምስት ቅንጡ የሚባሉ መኪኖችም አሉት። በትርፍ ጊዜውም ሙዚቃ መጫወት በእጅጉ ያዝናናዋል። ለ lead ጊታር ደግሞ ልዩ ፍቅር አለው። አንዳንዴም በበረዶ ላይ መንሸራተት ወይም skiing ልዩ የመዝናኛ ምርጫው ነው። የአውሮፓውያኑ 2021 ለጆኮቪች በድል ታጅቦ የጀመረ ትልልቅ ስኬቶችን ያስመዘገበበት ዓመት ነው። በ20 የግራንድ ስላም ውድድሮች ከራፋኤል ናዳል እና ከሮጀር ፌዴረር ጋር የተስተካከለበት ዓመትም ነው። ሀገሩ ሰርቢያ በ ATP Cup በመወዳደር የውድድር ዓመቱን ጀምሯል። ቀጣይ መዳረሻው ደግሞ በውድድሩ የነገሰበት የግራንድ ስላም ውድድር የአውስትራሊያው ኦፕን ነው። ራፋኤል ናዳል በፍሬንች ኦፕን በ13 ድሎች ቀዳሚ እንደሆነ ሁሉ በአውስትራሊያ ኦፕን ደግሞ የጆኮቪችን ያህል ደጋግሞ የነገሰበት የለም። በአውስትራሊያ ኦፕን ፍጻሜ ዳንኤል ሜድቬዴቭን በመርታት ለዘጠነኛ ጊዜ የውድድሩ አሸናፊ ሆነ። በአውሮፓውያኑ መጋቢት ወር መጀመሪያ ጆኮቪች 310 ቀናትን በዓለም ቁጥር አንድ ደረጃን በመቆየት ከሮጀር ፌዴረር ጋር ክብረ ወሰን መጋራት ቻለ። በቀጣዮቹ ሳምንት ደግሞ ክብረ ወሰኑን በማስፋት በብቸኝነት መያዙን አረጋገጠ። አሁን ጆኮቪች ከዓለም ቁጥር አንድ ደረጃ ላይ መሆኑን አሳይቷል። ለዘጠነኛ ጊዜ በአውስትራሊያ ኦፕን ባለድል ሲሆን ግራንድ ስላምን አሸናፊ በመሆን ከፍተኛው ባለድል በወቅቱ መሆን ችሏል። ታዲያ በጊዜው ዋንጫውን ከተረከበ በኋላ ለተጋጣሚው ዳንኤል ሜድቬዴቭ ያለውን አክብሮት ገልጾ ግራንድ ስላምን ለማሸነፍ ትንሽ ታገስ ሲል በቀልድ ሸንቆጥ አድርጎታል። እንደ አውሮፓውያን አቆጣጠር በ2015 ጆኮቪች ሙሉ በሙሉ በሚባል ደረጃ ስኬታማ የሚባል የውድድር ዓመትን አሳልፏል። ለ15 ተከታታይ ጊዜ ለፍጻሜ በመድረስ 10 ወሳኝ የሚባሉ ትልልቅ ዋንጫዎችን ማንሳት ችሏል። ይህን ጥንካሬውንም በ2016 ማስቀጠል የቻለ ሲሆን ታዋቂ በሆነው የፍሬንች ኦፕን የመጀመሪያ የሆነውን የግራንድ ስላም አሸናፊነትን አግኝቷል። 2017 እንደ አውሮፓውያን አቆጣጠር ጆኮቪች የጉልበት ጉዳት ስላጋጠመው እስከ 2018 ዊምብልደን ቻምፒዮንሺፕ ድረስ በውጤቱ ላይ መቀዛቀዝ እንዲታይ አድርጓል። ከጉዳቱ ከተመለሰ በኋላም በፍጥነት ወደ ቀደመ የቴኒስ ስፖርት ኃያልነቱ በመመለስ 11 ዋና ዋና ሽልማቶችን አግኝቷል። በተለየ ሁኔታም በዓለም አቀፍ ደረጃ የተከሰተውን የኮቪድ-19 ወረርሽኝን ተከትሎ የክትባት መድኃኒት አልወስድም በማለቱ በተለይ ብዙ የውድድር መርሃ ግብሮች በወቅቱ እንዲያልፉት ሆኗል። በተለይ በአውስትራሊያ የቴኒስ ውድድር ላይ በዚህ ሳቢያ የተፈጠረውን ውዝግብ ብዙዎች ያስታውሱታል። በተለይም ከቪዛ ጋር በተገናኘ በተፈጠረ ውዝግብ በውድድሩ ላይ ሳይካፈል መቅረቱ አይዘነጋም። ጉዞው በእርግጥ ቀላል አልነበረም። ከወቅቱ የዓለማችን ኮከቦች ራፋኤል ናዳል እና ሮጀር ፌዴረር ባሻገር ሌሎችም አዳዲስ የሜዳ ቴኒስ ተጫዋቾች ጋር ከባድ ትግል ይጠብቀዋል።
እኔ ወደዚች ዓለም የመጣሁት ሰርቢያ በተለያዩ ጦርነቶች በተደቆሰችበት በዚያ ወቅት ነበር። ያ ጊዜ ለእኔ በእጅጉ አስቸጋሪ ወቅት ነው። በወቅቱ ለዕለት ጉርስ የሚሆን ዳቦ ማግኘት ብርቅ የነበረበት ጊዜም ነበር ሲል ኋላ መለስ ብሎ ያስታውሳል። እነዚህን የመሰሉ የህይወት ውጣ ውረዶቼ በጣም ጠንካራ እንድሆን ሳያደርጉኝ አልቀረም ይላል። በጣም ስኬትንም እንድጠማ አድርጎኛል። ያ ለህይወቴ መሰረት ጥሏል። አላውቅም፣ አስቸጋሪ የህይወት ጊዜን ከቤተሰቦቼና ከሰርቢያ ህዝብ ጋር አሳልፌያለሁ። ጨዋታዎችን ሁሉ መውደድ አለብህ። ስነ ምግባር በተላበሰ መልኩ እይታህ ይስተካከል። ሜዳ ቴኒስ ስፖርት ንጉሱ ኖቫክ ጆኮቪች።
There were a lot of people who lost close ones in their lives. That's a different level of suffering, a different level of trauma.
Pobeđujemo ove protivnike.
Šta ti je cilj u tenisu?
Cilj u tenisu mi je da postanem prvak.